በክርስቶስና በሰይጣን መካከል ያለው ታላቁ ተጋድሎ። ጸሐፊ ሄለን ጂ ዋይት፣ ተርጓሚ መታገስ አጋዤ፣ አዘጋጅና አቅራቢ መኪያ ደምሴ። ምዕራፍ 26 የመታደስ ስራ። በመጨረሻ ዘመን መከናወን ያለበት የሰንበት ተሐድሶ ስራ በነቢዩ ኢሳይያስ ተተንብየዋል። እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቅም ሊገለጥ ቀርበዋልና ፍርድን ጠብቁ፣ ጽድቅንም አድርጉ። ይህን የሚያደርግ ሰው ይህንንም የሚይዝ የሰው ልጅ እንዳያረክሰው ሰንበትንም የሚጠብቅ እጁንም ክፋት ከማድረግ የሚጠብቅ ብፁዕ ነው። ያገለግሉት ዘንድ የእግዚአብሔርንም ስም ይወዱ ዘንድ ባሪያዎቹም ይሆኑ ዘንድ ወደ እግዚአብሔር የሚመጡትንም መጻተኞችን እንዳያረክሱት ሰንበትን የሚጠብቁትን ቃል ኪዳኔንም የሚይዙትን ሁሉ ወደ ተቀደሰው ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ኢሳይያስ 56 1 2 6 7። በሚቀጥለው ጥቅስ ትርጉም እንደተመለከተው እነዚህ ቃላት ለክርስትና ዘመንም የሚገጥሙ ናቸው። ከእስራኤል የተበተኑትን የሚሰበስብ ጌታ እግዚአብሔር ወደ ተሰበሰቡት ዘንድ ሌሎችንም እሰበስባለሁ ይላል ኢሳይያስ 56:8። በወንጌሉ አማካኝነት አህዛብ እንደሚሰበሰቡ እዚህ ላይ ተተንብየዋል። ሰንበትን የሚያከብሩ በእነርሱ ላይ በረከት ተነግሯል። ስለዚህም አራተኛው ትእዛዝ እንዲከበር የተሰጠው መጠይቅ ስቅለቱን፣ ከሞት መነሳቱን እንዲሁም የክርስቶስን ዕርገት አልፎ የእግዚአብሔር ባሪያዎች መልካሙን ዜና ለአሕዛብ ሁሉ እስኪሰብኩ ድረስ ይዘልቃል። እግዚአብሔር በዚሁ ነቢይ አማካኝነት ሲያዝ ምስክሩን እሰር፣ በደቀ መዛሙርቴ መካከል ሕጉን አትም ኢሳይያስ 8:16 ይላል። የእግዚአብሔር ሕግ ማህተም የሚገኘው በአራተኛው ትእዛዝ ውስጥ ነው። ከአስርቱ ትእዛዛት ውስጥ የሕግ ሰጪውን ስምና ማዕረግ ወደ እይታ የሚያመጣው ይህ ትእዛዝ ብቻ ነው። የሰማይና የምድር ፈጣሪ እንደሆነ ያውጃል። በመሆኑም ከሌሎች ሁሉ በላይ ያለውን የመከበርና የመመለክ መጠይቅ ያሳያል። ከዚህ ትእዛዝ በስተቀር ከአስርቱ ትእዛዛት ውስጥ ሕጉ በማን ስልጣን እንደተሰጠ የሚያሳይ ምንም ነገር የለም። በጳጳሳዊ ኃይል አማካኝነት ሰንበት ሲቀየር ማህተሙ ከሕጉ ላይ ተወስዷል። የፈጣሪ መታሰቢያና የስልጣኑ ምልክት የሆነውን የአራተኛውን ትእዛዝ ሰንበት ወደሚገባው ደረጃ ከፍ ከፍ ማድረግ ያድሱት ዘንድ የኢየሱስ ደቀ መዛሙርት ተጠርተዋል። ወደ ሕግና ወደ ምስክር በርካታ የሚጋጩ አስተምህሮችና ጽንሰ ሀሳቦች ቢኖሩም የእግዚአብሔር ሕግ ሁሉም መላምቶች፣ አስተምህሮችና ጽንሰ ሀሳቦች የሚፈትኑበት የማይሳሳት መመሪያ ነው። ነቢዩ ሲናገር እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸውም። እንደዚህ ቃል የሚናገሩ ከሆነ ምክንያቱ ብርሃን በውስጣቸው ስለሌለ ነው። ኢሳይያስ 8:20። እንደገናም ትእዛዞች ተሰጥተዋል። በኃይል ጩህ፣ አትቆጥብም። ድምፅህን እንደ መለከት አንሳ። ለሕዝቤ መተላለፋቸውን ለያዕቆብ ቤት ኃጢአታቸውን ንገር። ኢሳይያስ 58:1። ለመተላለፋቸው የሚገሰጹት እግዚአብሔር ሕዝቦቼ ብሎ የሚጠራቸው እንጂ የረከሰው ኃጢአተኛው ዓለም አይደለም። በመቀጠልም ሲናገር ነገር ግን ዕለት ዕለት ይሹኛል፣ መንገዴንም ያውቁ ዘንድ ይወዳሉ። ጽድቅን እንዳደረጉ የአምላካቸውንም ፍርድ እንዳልተዉ ሕዝብ እውነተኛውን ፍርድ ይለምኑኛል። ኢሳይያስ 58:1-2። እዚህ ላይ ወደ እይታ የመጣው ራሳቸውን ጻድቅ አድርገው በመቁጠር በእግዚአብሔር አገልግሎትም ጥልቅ ፍላጎት እንዳላቸው ለማንጸባረቅ ስለሚሞክር መደብ ነው። ልብን የሚመረምረው የእርሱ ጠንካራና ከባድ ተግሳጽ ግን በመለኮታዊ መመሪያዎች ላይ እየተረማመዱ እንደሆነ ያረጋግጥላቸዋል። ነቢዩ ስለተተወው አዋጅ እንዲህ ይጠቁማል። ከድሮ ዘመን የፈረሱት ስፍራዎች ይሰራሉ፣ የብዙ ትውልድ መሰረት ይታነጻል። አንተም ሰባራውን ጠጋኝ፣ የመኖሪያ መንገድን አዳሽ ትባላለህ። ፈቃድህን በተቀደሰው ቀኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ የገዛ መንገድን ከማድረግ ፈቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። ኢሳይያስ 58:12-13። ይህ ትንቢት በእኛ ዘመንም ተግባራዊ የሚሆን ነው። የእግዚአብሔር ሕግ የተጣሰው በሮም ስልጣን ሰንበት በተቀየረ ጊዜ ነበር። ያ መለኮታዊ ተቋም ይታደስ ዘንድ ግን ጊዜው መጥቷል። የተሰበረው ይጠገናል፣ የበርካታ ትውልድ መሰረትም ይታነጻል። በፈጣሪ ረፍትና ባርኮት ተቀድሳ አዳም በንጽህናዋ በቅድስት ኤደን ውስጥ እያለ ሰንበት ትጠበቃለች። በደስታ ይኖርባት ከነበረው ይዞታም ሲወጣ በወደቀው ሆኖም በጸጸት ውስጥ በነበረው አዳም ሰንበት ተጠብቃለች። ከአቤል እስከ ኖህ፣ ከአብርሃም እስከ ያዕቆብ በሁሉም አባቶች ተጠብቃለች። የተመረጡት ሕዝቦች በግብፅ በባርነት በነበሩበት ጊዜ በተስፋፋው ጣዖት አምላኪነት መካከል ሆነው ብዙዎች የእግዚአብሔርን ሕግ እውቀት አጡ። ጌታ ግን እስራኤልን በተቤዠ ጊዜ ፈቃዱን ያውቁ ዘንድ ለዘላለም ይፈሩትና ይታዘዙት ዘንድ በሚያስደንቅ ትዕይንት ሕጉን ለተሰበሰበው ሕዝብ አወጀ። ከዚያን ጊዜ አንስቶ እስካሁን ድረስ የእግዚአብሔር ሕግ እውቀት በምድር ቆይቷል። የአራተኛው ትእዛዝ ሰንበትም ተጠብቀዋል። የኃጢአት ሰው ጳጳሳዊ ስርዓቱ የእግዚአብሔርን ቅዱስ ቀን ከእግሩ በታች ለመርገጥ ቢሳካለትም ገናና በነበረበት ዘመን እንኳ በሚስጥራዊ ስፍራዎች ተደብቀው ሰንበትን የሚጠብቁ ታማኝ ነፍሳት ነበሩ። ከተሐድሶ ጀምሮ በየአንዳንዱ ትውልድ የሚጠብቋት ጥቂት ሰዎች ነበሩ። ሁል ጊዜም በነቀፋና በስደት መካከል ቢሆኑም ለእግዚአብሔር ሕግ ዘላለማዊነትና ለፍጥረት ሰንበት ላለው የተቀደሰ ኃላፊነት ግዴታ ቋሚ ማረጋገጫ የሚሆን ምስክር ሆነዋል። እነዚህ በራእይ 14 ከዘላለሙ ወንጌል ጋር በተገናኘ የቀረቡ እውነቶች በሚገለጥበት ጊዜ የክርስቶስን ቤተክርስቲያን የሚለዩ ይሆናሉ። ምክንያቱም የሶስትዮሹ መልእክት ውጤት እንደሆኑ ተደርጎ የእግዚአብሔርን ትእዛዛት የሚጠብቁት የኢየሱስንም በማመን የሚጸኑት ተብሎ ታውጇል። ይህ መልእክት ደግሞ ጌታ ከመምጣቱ በፊት የሚሰጥ የመጨረሻ መልእክት ነው። ልክ እንደታወጀ የምድር መከር ይሰበሰብ ዘንድ የሰው ልጅ በክብር ሲመጣ በነቢዩ ታይቷል። ቤተ መቅደሱንና መለወጥ የማይችለውን የእግዚአብሔር ሕግ በተመለከተ ብርሃን የተቀበሉ እነርሱ ይረዱት ዘንድ የተሰጣቸውን የእውነት ተዋረድ ስምምነትና ውበት ሲያዩ በመገረም በደስታ ተሞሉ። ለእነርሱ የተገለጠው ውድ ዋጋ ያለው ብርሃን ለሌሎች ክርስቲያኖች ይሰጥ ዘንድ ተመኙ። በደስታ ተቀባይነት ያገኛል ብሎ ከማመን በቀር ሌላ የሚያስቡት አልነበረም። ነገር ግን ከዓለም የሚለዩቸውን ከዓለም ጋር ልዩነት እንዲፈጥሩ የሚያደርጓቸውን እውነቶች የክርስቶስ ተከታዮች ነን ባዮች አልተቀበሏቸውም። አራተኛውን ትእዛዝ ማክበር ለሚጠይቀው መስዋዕትነት አብዛኛዎቹ ወደኋላ አፈገፈጉ። የሰንበት መጠይቆች በቀረቡ ጊዜ ብዙዎች ከዓለማውያን እይታ በመነሳት ምክንያት ሰጡ፣ እንዲህ ሲሉ፦ ሁልጊዜም እሁድን ስንጠብቅ ነው የኖርነው። አባቶቻችን ጠብቀውታል። ብዙ መልካምና ሃይማኖተኛ ሰዎች ጠብቀውት በደስታ አልፈዋል። እነርሱም ትክክል ከነበሩ እኛም ትክክል ነን። አዲሱን ሰንበት ቅዳሜን መጠበቃችን ከዓለም ስምምነት ውጪ ያደርገንና በእርሱ ላይ ተጽዕኖ እንዳይኖረን እንሆናለን። ሰባተኛውን ቀን የሚጠብቅ አንድ ትንሽ ቡድን እሁድን የሚያከብረውን ዓለም በሞላ ተጋፍጦ ምን ሊያመጣ ነው? አይሁዳውያን ኢየሱስን ያልተቀበሉትን ምክንያት ለማብራራት ሲሞክሩ እነዚህም ተመሳሳይ መከራከሪያዎች አቅርበው ነበር። አባቶቻቸው መስዋዕት በማቅረባቸው በእግዚአብሔር ዘንድ ተቀባይነት አግኝተዋል። ልጆቻቸው ተመሳሳይ መንገድ ቢከተሉ ደህንነት ሊያገኙ የማይችሉት ለምንድን ነው ብለዋል። በሉተር ጊዜ እውነተኛ ክርስቲያኖች በካቶሊክ እምነት ውስጥ ሆነው አልፈዋል። እናም ያ ሃይማኖት ለመዳን በቂ ነው እያሉ ጳጳሳውያኑ ምክንያት ያቀርቡ ነበር። እንደዚህ አይነቱ ምክንያታዊ ለእምነት ወይም ለተግባራዊነቱ መጎልመስ ውጤታማ መሰናክል እንደሆነ ያረጋግጣል። እሁድን መጠበቅ መሰረት የያዘ አስተምህሮ እንደሆነ ለብዙ መቶ ዓመታትም ወሰኑን ያሰፋ የቤተ ክርስቲያን ባህል እንደሆነ ብዙዎች ተከራክረዋል። ነገር ግን ይህንን መከራከሪያ በሚቃረን ሁኔታ ሰንበት ቅዳሜና አከባበሩ እነርሱ ከሚናገሩ ዘመን በፊት አስቀድሞ እጅግ ጥንታዊና የተስፋፋ እንደነበረ እንዲያውም ከምድር ዕድሜ ጋር አንድ እንደሆነ የመላእክትንና የእግዚአብሔርን ይሁንታ ያገኘ እንደሆነ እንዲታይ ተደርጓል። የምድር መሰረቶች በተተከሉ ጊዜ፣ አጥቢያ ኮከቦች በአንድነት በዘመሩ ጊዜ፣ የእግዚአብሔር ልጆች ሁሉ እልል ባሉ ጊዜ ያኔ የሰንበት መሰረት ተጣለ። ኢዮብ 38:6-7፣ ዘፍጥረት 2:1-3። ይህ ተቋም አክብሮታችን ቢጠይቅ የተገባው ነው። የተቋቋመው በፍጡር ስልጣን አይደለም፣ በፍጡር ወግና ባህል የተደገፈ አይደለም። ለዘመናት በሸመገለው የተቋቋመ በዘላለማዊ ቃሉ የታዘዘ ነው። የሰዎች ትኩረት ወደ ሰንበት ተሐድሶ ርዕስ እንዲዞር ሲደረግ እንደዚህ አይነቶችን ማብራሪያዎች በምስክሩ ላይ እየጫኑ የሚጠይቁ ሕሊናዎችን በተሳካ ሁኔታ ጸጥ ለማሰኘት የሚችሉበትን መንገድ በመቆፈር ተቀባይነት ያተረፉ አገልጋዮች የእግዚአብሔርን ቃል አጣመሙ። መጽሐፍ ቅዱስን እራሳቸው ያልመረመሩ እነርሱ ከፍላጎቶቻቸው ጋር የሚሄዱትን መደምደሚያዎች መቀበል በቂያቸው ነበር። በክርክር፣ በተቀነባበረ ማታለያ፣ በአባቶች ባህልና ልማድ እንዲሁም በቤተ ክርስቲያን ስልጣን እውነቱን ይገለብጡ ዘንድ ብዙዎች ማሰኑ። ደጋፊዎቹ ደግሞ ይከላከሉለት ዘንድ ወደ መጽሐፍ ቅዱሳቸው አመሩ። በእውነት ቃል ብቻ የታጠቁ ምስኪን ሰዎች የተማሩ ሰዎችን ጥቃት ተቋቁመው ቆሙ። እነዚህ የተማሩ ሰዎች በአንደበተ ርቱዕነት ያቀረቧቸው የተቀነባበሩ ማታለያዎቻቸው በትምህርት ቤት መደለያዎች ሳይሆን በመጽሐፍ ቅዱስ እውቀትም በተገነቡ ግልጽና ቀጥተኛ ምክንያት በሚያቀርቡ ምስኪኖች መከራከሪያ ፊት አቅም ሲከዳው በመደነቅና በቁጣ ተመለከቱ። የመጽሐፍ ቅዱስ ምስክርነት ድጋፍ ሳይኖራቸው ብዙዎች ያለመታከት ለፉ። ያው ተመሳሳይ መከራከሪያ ክርስቶስንና ሐዋርያቱን ለመቃወም ቀርበው እንደነበረ ረስተው ታዲያ የዚህን ሰንበት ጥያቄ ታላላቅ ሰዎቻችን፣ ሊቆቻችን ለምን አይረዱትም? እንደ እናንተ የሚያምኑ በጣም ጥቂቶች ናቸው። እናንተ ትክክል ሆናችሁ በዓለም ያሉ የተማሩ ሰዎች ሁሉ ሊሳሳቱ አይችሉም አሉ። እንደዚህ ያሉ መከራከሪያዎችን ፎርሽ ለማድረግ መጽሐፍ ቅዱስ የሚያስተምረውንና በሁሉም ዘመናት እግዚአብሔር ከሕዝቦቹ ጋር ያለውን ግንኙነት ታሪክ መጥቀስ ብቻ በቂ ነበር። እግዚአብሔር የሚሰራው ድምፁን በሚሰሙና በሚታዘዙ፣ አስፈላጊም ሲሆን የማይጣፍጡ እውነቶችን የሚናገሩ፣ ተወዳጅ ኃጢአቶችን ከመንቀፍ ወደኋላ በማይሉ አማካኝነት ነው። አብዛኛውን ጊዜ የተሃድሶ እንቅስቃሴዎችን ይመሩ ዘንድ የተማሩና ከፍተኛ ደረጃ ያላቸውን ሰዎች የማይመርጠው በእምነታቸው፣ በጽንሰ ሐሳቦቻቸውና በስነ መለኮታዊ ጥናት መዋቅሮቻቸው በመደገፍ ከእግዚአብሔር ዘንድ መማር እንደማያስፈልጋቸው ስለሚሰማቸው ነው። መጽሐፍ ቅዱስን መረዳት ወይም መተንተን የሚችሉት ከጥበብ ምንጭ ጋር የግል ግንኙነት ያላቸው ብቻ ናቸው። አንዳንድ ጊዜ ትምህርት ቤት ገብተው ያልተማሩ ሰዎች እውነትን እንዲያውጁ ይጠራሉ። ምክንያቱም ደግሞ ያልተማሩ መሆናቸው ሳይሆን በራሳቸው ብቁ ነን፣ ከእግዚአብሔር መማር አያስፈልገንም ስለማይሉ ነው። ከክርስቶስ ትምህርት ቤት ይማራሉ። ትሕትናቸውና ታዛዥ መሆናቸው ታላቅ ያደርጋቸዋል። የእውነቱን እውቀት በአደራ ሲሰጣቸው ከምድራዊ ክብርና ከፍጡር ታላቅነት ጋር ሲወዳደር ዓለማዊውን ክብር ወደ እርባና ቢስነት በሚያወርድ ማዕረግ ያከብራቸዋል። አብዛኞቹ አድቬንቲስቶች መቅደሱንና የእግዚአብሔርን ሕግ በተመለከተ እውነቶችን አንቀበልም አሉ። ብዙዎቹም በአድቬንቲስት እንቅስቃሴ የነበራቸውን እምነት ክደው በዚያ ስራ ላይ የተነገሩትን ትንቢታት በተመለከተ የነበሩትን ምክንያታዊ ያልሆኑና የሚጣረሱ አመለካከቶችን ተቀበሉ። አንዳንዶች የክርስቶስን የመምጫ ጊዜ ወደሚታወቅ ቀን በተደጋጋሚ የመወሰን ስህተት ተመሩ። አሁን በቤተ መቅደስ ርዕሰ ጉዳይ ዙሪያ እየበራ የነበረው ብርሃን እስከ ሁለተኛው ምጽአት የሚደርስ ትንቢታዊ ዘመን እንደሌለ፣ የዚህ ክስተት መፈጸሚያ ትክክለኛ ጊዜ እንዳልተተነበየ ያሳያቸው ነበር። ነገር ግን ከዚህ ብርሃን ፈቀቅ ብለው የጌታ መምጫ ነው ብለው የወሰኑት ጊዜ ሲያልፍ ሌላ ጊዜ እየወሰኑ በዚያው ልክ ቅር ይሰኙ ነበር። የተሰሎንቄ ቤተ ክርስቲያን የክርስቶስን መምጣት በተመለከተ የተሳሳተ አመለካከት በተቀበለች ጊዜ ተስፋቸውንና የወደፊት መጠባበቂያቸውን በእግዚአብሔር ቃል አማካኝነት በጥንቃቄ እንዲመረምሩት ሐዋርያው ጳውሎስ መከራቸው። ክርስቶስ ከመምጣቱ በፊት የሚከናወኑትን ክስተቶች ወደሚገልጹት ትንቢታት በመጠቆም በእነርሱ ዘመን ይመጣል ብለው ለመጠበቅ የሚያስችል ምክንያት እንደሌለ አሳያቸው። ማንም በማናቸውም መንገድ አያስታችሁ፣ ሁለተኛ ተሰሎንቄ 2:3 ይላል የማስጠንቀቂያ ቃሉ። በመጽሐፍ ቅዱስ ያልተደገፉ ተስፋዎችን ለመቀበል የሚቃጣቸው ከሆነ ወደ ተሳሳተ መንገድ ይመራሉ። ቅሬታ ለማያምኑ ሰዎች መላገጫ ያጋልጣቸዋልና ለተስፋ መቁረጥ እጅ ወደ መስጠት አደጋ ይደርሳሉ። ከዚያም ለመዳናቸው አስፈላጊ የሆኑትን እውነቶች የመጠራጠር ፈተና ይጋረጥባቸዋል። ሐዋርያው ለተሰሎንቄ ሰዎች የሰጠው ማስጠንቀቂያ በመጨረሻ ዘመን ለሚኖሩ ሰዎች አስፈላጊ የሆነ ትምህርት አዝሏል። ብዙ አድቬንቲስቶች በተቆረጠ የጌታ መምጫ ቀን ላይ እምነታቸውን ካላደረጉ በስተቀር በመዘጋጀት ስራ ላይ ቀናኢና ትጉ መሆን የማይችሉ መስሎ ይሰማቸዋል። ነገር ግን ተስፋቸው አሁንም ቅድምም እየተነሳሳ ተመልሶ ሲንኮታኮት፣ እምነታቸው ንዝረት እያጋጠመው በትንቢት ታላላቅ እውነቶች ለመመሰጥ የማይቻላቸው እየሆነ ይሄዳል። የመጀመሪያውን መልእክት በመስጠት ውስጥ ስለተወሰነ የፍርድ ሰዓት መስበክ የታዘዘው በእግዚአብሔር ነበር። ያ መልእክት መሰረት ያደረገው በትንቢት ዘመናት ስሌት ማለትም የ2300 ቀናትን ማብቂያ በ1844 ዓ.ም. የመከር ወቅት ያደረገውን ትንቢት ያለ ክስ የሚቆም ነው። ለትንቢት ዘመናቱ መነሻና መደምደሚያ የሚሆን አዲስ ቀን የመፈለጉ ተደጋጋሚ ጥረት እንዲሁም እነዚህን እይታዎች በእግር ለማቆም የሚደረገው ያልተብላላ እውነትን መሰረት ያላደረገ ምክንያት ነፍሳትን ከወቅታዊ እውነት ከማራቁም በተጨማሪ ትንቢቶችን ለማብራራት በሚደረገው ጥረት ሁሉ ላይ ንቀት የሚያሳርፍ ነው። ለዳግም ምጽአቱ ተደጋጋሚ የሆነ የተቆረጠ ጊዜ ሲወሰንና በስፋትም ሲሰበክ የሰይጣንን እቅዶች የበለጠ የሚስማማ ይሆናል። የተወሰነው ጊዜ ሲያልፍ በመልእክቱ ደጋፊዎች ላይ ሹፈትና ንቀት በማነሳሳት በ1843 እና በ1844 ዓ.ም. በነበረው ታላቅ የአድቬንቲስት ንቅናቄ ላይ ነቀፋን ያሰፍናል። በእንደዚህ አይነቱ ስህተት የሚቀጥሉ ሰዎች በመጨረሻ የክርስቶስን መምጣት እጅግ ሩቅ በሆነ የወደፊት ቀን ላይ ወደ መወሰን ይደርሳሉ። ከዚያም በውሸት ደህንነት ላይ ይደገፋሉ። ሰዓቱ እስኪያልፍባቸው ድረስ ብዙዎች የማይታለሉ አይሆኑም። የጥንታዊት እስራኤል ታሪክ ያለፈው የአድቬንቲስት ተቋም ተሞክሮ እጅግ የሚቀራረብ ተምሳሌት ነው። እግዚአብሔር የእስራኤልን ልጆች ከግብፅ እንደመራ ሁሉ በአድቬንቲስት ንቅናቄ ውስጥ የነበሩ ሰዎችን መርቷል። የዕብራውያን እምነት በቀይ ባህር እንደተፈተነ ሁሉ የእነርሱ እምነት በታላቁ የቅሬታ ወቅት ተፈተነ። ባለፈው ልምምዳቸው አብሯቸው የነበረውን የመራቸውን እጅ ማመናቸውን ቢቀጥሉ ኖሮ የእግዚአብሔርን ማዳን ማየት በቻሉ ነበር። በ1844 ስራ ላይ በአንድነት የለፉ ሁሉ የሶስተኛውን መልአክ መልእክት ተቀብለው በመንፈስ ቅዱስ ኃይል አውጀውት ቢሆን ኖሮ ጌታ ከጥረታቸው ጋር እጅግ ባደረገ ነበር። የብርሃን ጎርፍ በዓለም ላይ በወረደ ነበር። ከዓመታት በፊት በዓለም የሚኖሩ ሁሉ ማስጠንቀቂያ በደረሳቸው። ማጠቃለያውም ስራ ተጠናቆ ሕዝቡን ለመቤዠት ክርስቶስ በመጣ ነበር። እስራኤል 40 ዓመት በበረሃ ይቅበዘበዝ ዘንድ የእግዚአብሔር ፍቃድ አልነበረም። በቀጥታ ወደ ከነዓን ምድር መርቷቸዋል። ቅዱስና ደስተኛ ሕዝብ አድርጎ በዚያ ስፍራ ይመሰርታቸው ዘንድ ወደደ። ሆኖም ባለማመናቸው ጠንቅ ሊገቡ አልቻሉም። ዕብራውያን 3:19። በማፈግፈጋቸው በክህደታቸው ምክንያት በበረሃ አለቁ። ወደ ተስፋ ምድር ይገቡ ዘንድ ሌሎች ልጆቻቸው ተወልደው አደጉ። በተመሳሳይ ሁኔታ የክርስቶስ መምጣት ለረጅም ዘመን ይራዘም ዘንድ ሕዝቦቹ በኃጢአትና በሐዘን ዓለም ውስጥ ለብዙ ዓመታት ይኖሩ ዘንድ የእግዚአብሔር ፍቃድ አልነበረም። ያከናወኑት ዘንድ የሰጣቸውን ኃላፊነት ለመፈጸም ፈቃደኛ ሳይሆኑ ቀሩ። መልእክቱን ያውጁ ዘንድ ሌሎች ተነሱ። ለዓለም ካለው ምሕረት የተነሳ ኃጢአተኞች ማስጠንቀቂያውን የመስማት ዕድል አግኝተው የእግዚአብሔር ቁጣ ከመውረዱ በፊት በእርሱ በኩል መሸሸጊያ ያገኙ ዘንድ የኢየሱስ ምጽአቱን ያዘገያል። አሁንም እንደ ቀድሞ ዘመናት ተቃውሞ ይቀሰቀሳል። ክፉ የሚያደርግ ሁሉ ብርሃን ይጠላልና ስራውም እንዳይገለጥ ወደ ብርሃን አይመጣም። የእንግሊዝኛ KJV ስራውን እንዳይነቅፍ ይላል። ዮሐንስ 3:20 ሰዎች የያዙትን አቋም መጽሐፍ ቅዱስ አልደግፍላቸውም ሲል መፍጠር የሚችሉትን ሁከት ሁሉ ተጠቅመው ብዙዎች አቋማቸውን ሊያስጠብቁ ይወስናሉ። በተንኮለኛው መንፈስም ተወዳጅ ያልሆነውን እውነት ደግፈው የሚቆሙትን ባህሪና ምክንያት ያጠቃሉ። ይህ በሁሉም ዘመናት ሲተገበር በኖረ ተመሳሳይ መርሃ ግብር ነው። ኤልያስ የእስራኤል ችግር ፈጣሪ፣ ኤርሚያስ ከዳተኛ ባንዳ፣ ጳውሎስ ደግሞ የመቅደስ አርካሽ ተብሏል። ከዚያም ቀን ጀምሮ እስካሁን ድረስ ለእውነት ታማኝ ሆነው የሚቆሙ እነርሱ አሳማጽያን፣ መናፍቃን ወይም ከፋፋዮች ተብለው ተወግዘዋል። የትንቢትን እርግጠኛ ቃል ለመቀበል ብቁ እምነት የሌላቸው እነርሱ ተወዳጅ ኃጢአተኞች ለማውገዝ የሚደፍሩት ላይ የሚመጣውን ክስ ያለማመን ጥያቄ ይቀበላሉ። ይህ መንፈስ ወደፊት የበለጠ እየጨመረ ይሄዳል። የመንግስት ሕግጋት ከእግዚአብሔር ሕግ ጋር የሚጣሉበት ጊዜ እየቀረበ ስለሆነ ሁሉንም የመለኮታዊ መመሪያዎች የሚከተል ማንም ቢኖር እንደ ክፉ ሰሪ ተቆጥሮ የሚደርስበትን ነቀፋና ቅጣት በጀግንነት መቋቋም እንደሚኖርበት መጽሐፍ ቅዱስ በግልጽ ያስተምራል። ከዚህ በመነሳት የእውነት መልእክተኛ ኃላፊነት ምንድን ነው? ብቸኛ ውጤቱ ሁልጊዜ መጠየቁን እንዲያድበሰብሱ ወይም እንዲቃወሙ ሰዎችን የሚያነሳሳ በመሆኑ እውነቱ መነገር የለበትም ወደሚለው ድምዳሜ መድረስ አለበት አይደለም። ተቃውሞውን ስለሚያነሳሳ ብቻ የእግዚአብሔርን ቃል ምስክርነት ለማፈን የሚያስችለው የቀደሙት ተሐድሶ አራማጆች ካደረጉት የተሻለ ምክንያት የለውም። በቅዱሳንና በሰማዕታት የተደረገው የእምነት ምስክርነት የተመዘገበው ለሚቀጥሉት ትውልዶች ጥቅም ነበረ። እነዚያ ሕያው የሆኑ የቅዱሳንና የፍጹም ሐቀኝነት ተምሳሌቶች የእግዚአብሔር ምስክሮች የሆኑ ዘንድ አሁን የተጠሩት ለማበረታታት ችለዋል። እውነትና ጸጋ የተቀበሉት ለራሳቸው ብቻ ሳይሆን በእነርሱ አማካኝነት የእግዚአብሔር እውቀት ምድርን እንዲያፈካ ነበር። እግዚአብሔር በዚህ ትውልድ ላሉ አገልጋዮች ብርሃን ሰጥተዋል። እንኪያስ ወደ ዓለም ሊያበሩት ይገባቸዋል። በጥንት ጊዜ በስሙ ለተናገረ ሰው ጌታ እንዲህ ተናገረ፣ እኔንም መስማት እምቢ ብለዋልና የእስራኤል ቤት አንተን አይሰሙም። ቢሆንም እንዲህ አለ፣ ቢሰሙም ወይም ባይሰሙም ቃሌን ትነግራቸዋለህ። ሕዝቅኤል 3:7 2:7። ይህ ትእዛዝ የተሰጠው በዚህ ጊዜ ላለ የእግዚአብሔር አገልጋይ ነው። ድምፅህን እንደ መለከት አንሳ፣ ለሕዝቤ መተላለፋቸውን ለያዕቆብ ቤትም ኃጢአታቸውን ንገር። ኢሳይያስ 58:1። እስከሚችለው ርቀት ሄዶ እድሎችን በመጠቀም የእውነትን ብርሃን የተቀበለ እያንዳንዱ ሰው የእግዚአብሔር ቃል እንዲህ ሲል ወደ እርሱ እንደመጣ እንደ እስራኤል ነቢይ ሁሉ በተመሳሳይ በከባድና በአስፈሪ ኃላፊነት ስር ነው። አንተም የሰው ልጅ ሆይ ለእስራኤል ቤት ጉበኛ አድርጌሃለሁ። ከአፌ ቃሌን ስማ፣ ከእኔም ዘንድ አስጠንቅቃቸው። ኃጢአተኛውን ኃጢአተኛ ሆይ በእርግጥ ትሞታለህ ባልሁ ጊዜ ኃጢአተኛውን ከመንገድ ታስጠነቅቅ ዘንድ ባትነግር ያ ኃጢአተኛ በኃጢአቱ ይሞታል፣ ደሙ ግን በእጅህ እፈልገዋለሁ። ነገር ግን ከመንገዱ ይመለስ ዘንድ ኃጢአተኛውን ብታስጠነቅቀው እርሱም ከመንገዱ ባይመለስ በኃጢአቱ ይሞታል፣ አንተ ግን ነፍስህን አድነሃል። ሕዝቅኤል 3:7-9። እውነትን ለመቀበልና ለማወጅ ለሁሉም ታላቁ መሰናክል አለመመቻቸትና ነቀፋን የሚያካትት መሆኑ ነው። ይህ በእውነት ላይ የሚነሳ ትችት የእውነቱ ደጋፊዎች ሊያስተባብሉት ፈጽሞ ያልቻሉት ብቸኛ መከራከሪያ ነው። ይህ ግን የክርስቶስን ትክክለኛ ተከታዮች አያስተጓጉላቸውም። እነዚህ ሰዎች እውነትን ሕዝባዊ ተቀባይነት ያለው እስኪሆን አይጠብቁም። ያለባቸውን ኃላፊነት አምነው አውቀውና ተስማምተው መስቀሉን ይቀበላሉ። ከሐዋርያው ጳውሎስ ጋር ቀላል የሆነ የጊዜው መከራቸውን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና ሁለተኛ ቆሮንቶስ 4:17 ይላሉ። ከጥንቱ ሰው ጋርም ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን ይቆጥራሉ። ዕብራውያን 11:26። እምነታቸው ምንም አይነት ቢሆን በሃይማኖታዊ ጉዳይ ላይ ከመርህ ይልቅ መርሃ ግብርን የሚከተሉ ከልባቸው የዓለም አገልጋይ የሆኑ ብቻ ናቸው። እውነት እውነት ስለሆነ መርጠነው መዘዙን ለእግዚአብሔር እንተወው። በመርህ የሚመሩ እምነተኞችና ደፋር ሰዎች ላስገኙት ታላቅ ተሐድሶ ዓለም ባለዕዳ ናት። በዚህ ዘመን የሚያስፈልገው የተሐድሶ ስራ በእንደዚህ አይነት ሰዎች አማካኝነት ወደፊት መቀጠል አለበት። እግዚአብሔር እንዲህ ይላል፣ ጽድቅን የምታውቁ ሕጌም በልባችሁ ያለ ሕዝቦች ስሙኝ። የሰውን ተግዳሮት አትፍሩ፣ በስድባቸውም አትደንግጡ። እንደ ልብስም ብል ይበላቸዋል፣ እንደ በግ ጠጉርም ትል ይበላቸዋል። ጽድቄ ግን ለዘላለም ማዳኔም ለትውልድ ሁሉ ይሆናል። ኢሳይያስ 51 ከ7 እስከ 8።